ከአዲሱ የስራ ሰዓት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት መንግስት የተለያዩ እርምጃዎችን እንደሚወስድ አውቀናል። በሌላ በኩል ደግሞ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ መያዝ አስገዳጅ መሆኑ ተገልጿል። በተመሳሳይ ያለ ፋይዳ ዲጂታል መታወቂያ ለ2018 ዓ.ም የትምህርት ዘመን ተማሪዎችን መመዝገብ እንደማይቻልም ሰምተናል። በሌላ መረጃ ደግሞ ለነዳጅ ማደያዎች ፈቃድ እንደማይሰጥ ሰምተናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከአዲሱ የስራ ሰዓት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት መንግስት የተለያዩ እርምጃዎችን እንደሚወስድ አውቀናል። ከሰሞኑ ከስራ ሰዓት ጋር በተያያዘ አስገዳጅ የስራ ሰዓት ተግባራዊ መደረግ መጀመሩን ሰምተናል። በአዲስ አበባ የሚገኙ የንግድ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት የሚሰጡ መሆኑን የከተማዋ ንግድ ቢሮ አስታውቋል። በከተማዋ ያለውን ምቹ ሁኔታ በመጠቀም በተለይም የኮሪደር ልማት ባለባቸው አካባቢዎች የሚገኙ የንግድ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ መወሰኑን የከተማዋ ንግድ ቢሮ ኃላፊ ሀቢባ ሲራጅ ገልጸዋል። ውሳኔው ከተላለፈበት ዕለት ጀምሮ አሰራሩ ተግባራዊ መደረጉን ጠቅሰው ይህም የከተማዋን ኢኮኖሚ የሚያነቃቃና የንግዱን ማህበረሰብ ተጠቃሚ የሚያደርግ ነው ብለዋል። ይህንን ውሳኔ ተከትሎ አንዳንድ ተቋማት እስከ ምሽቱ 3 ሰዓት ተኩል ድረስ እየሰሩ ይገኛሉ። በተቃራኒው ደግሞ ቀደም ብለው እየዘጉ ያሉ መኖራቸውን የከተማ አስተዳደሩ ባደረገው ቁጥጥር እንደደረሰበት ለማወቅ ችለናል። በመሆኑም ውሳኔውን ተግባራዊ ያላደረጉ ተቋማት ላይ መንግስት እርምጃ እንደሚወስድ ተነግሯል። የሚወሰደውን እርምጃ በተመለከተ የከተማ አስተዳደሩ በቅርቡ ዝርዝር መረጃዎችን ይፋ እንደሚያደርግም ታውቋል። እርምጃው ተግባራዊ እስኪደረግ ለስራው መቃናት የሚያስፈልጉ ጉዳዮች ላይ በትኩረት እንዲሰራ አቅጣጫ መቀመጡንም ሰምተናል። ከዚህ ጋር በተያያዘ በቅርቡ የትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ያለምንም ታሪፍ ጭማሪ እንዲሰጥ ትዕዛዝ መተላለፉ ይታወሳል። በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት በመደበኛው ታሪፍ መሰረት የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ አስታውቋል። በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት የትራንስፖርት አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ ነው የወሰነው። በውሳኔው መሰረት አውቶቡሶች፣ ሚኒባሶች እና ሚኒባሶች በመደበኛነት በሚሰሩበት መስመር ቀን ላይ በሚያስከፍሉት ህጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ ቢሮ አሳስበዋል። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳት እስከ ምሽቱ 4 ሰዓት አገልግሎት ማግኘት እንደሚችሉ ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለውሳኔው ተግባራዊነት የበኩላችሁን ሚና እንድትወጡ ሲልም ጥሪውን አቅርበዋል። በጉዳዩ ላይ ለበለጠ መረጃና ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ መስመር ቁጥር 9417 ላይ መደወል እንደሚቻልም ቢሮ አስታውቋል። በሌላ በኩል ደግሞ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ መያዝ አስገዳጅ መሆኑ ተገለጸ። በአዲስ አበባ ከተማ በሚገኙ ባንኮች የባንክ ሂሳብ ለመክፈት ከዛሬ ጀምሮ የፋይዳ ዲጂታል መታወቂያ ይዞ መቅረብ እንደሚያስፈልግ የኢትዮጵያ ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ከዛሬ ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ መጀመሩን አስታውቀዋል። በተመሳሳይ እንደ ልደት ምዝገባ ሁሉ የፋይዳ ምዝገባ ለ2018 ዓ.ም የትምህርት ዘመን በአዲስ አበባ ለሚከናወነው የተማሪዎች ቅበላ የመመዝገቢያ ቅድመ ሁኔታ ሆኖ መቅረቡም ተገልጿል። በዚህም መሰረት የፋይዳ የዘመቻ ምዝገባ ስራ በይፋ በግል ትምህርት ቤቶችና በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስተባባሪነት እንደሚከናወንም ተገልጿል። በሌላ መረጃ ደግሞ ለነዳጅ ማደያዎች ፈቃድ እንደማይሰጥ ሰምተናል። የነዳጅ ማደያዎች በህገወጥ ንግድ በመሰማራታቸው አዲስ አሰራር እስኪዘረጋ ድረስ አዲስ የነዳጅ ማደያ ለመክፈት ለሚጠይቁ ፈቃድ እንደማይሰጥ የነዳጅና ኤነርጂ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ እንደተናገሩት በሚያዝያ 2016 ዓ.ም ለመጨረሻ ጊዜ ለ50 ማደያዎች ፈቃድ ተሰጥቷል። ነገር ግን በየማደያዎቹ በሚስተዋሉ ህገወጥ ንግድና ባልተገባ የነዳጅ ድበቃ ምክንያት ፈቃድ መሰጠት መቆሙን ገልጸዋል። ከአሁን በኋላ ለነዳጅ ማደያዎች ፈቃድ የሚሰጠው ለሕዝብ ተወካዮች ምክር ቤት የቀረበው የነዳጅ ማደያ ፈቃድ አሰጣጥ ረቂቅ አዋጅ ከጸደቀ በኋላ እንደሆነ ዋና ዳይሬክተሯ አስረድተው፣ ባለፈቃዱ ማደያ የሚገነባበት ቦታ ነዳጅ ያስፈልገዋል አያስፈልገውም የሚለው በጥናት ከተረጋገጠ በኋላ መሆኑንም ተናግረዋል። እዚህ ውሳኔ ላይ የተደረሰው ህብረተሰቡን፣ ተሽከርካሪዎችንና የኢኮኖሚ እንቅስቃሴን ግንዛቤ ውስጥ ያላስገባ ፈቃድ ክልሎች እየሰጡ በመሆናቸው ለጊዜው ፈቃድ እንደማይሰጥ አስረድተዋል። ወደ ባለስልጣኑ ለፈቃድ የሚመጡ የማደያ ባለቤቶች ከክልሎች ስለሆነ ፈቃድ ተሰጧቸው የሚመጡት ደግሞ ታሳቢ ያደረጉት ህገወጥ የነዳጅ ግብይትን እንደሆነ በመታወቁ ለጊዜው ፈቃድ አሰጣጡን የመግታት አስፈላጊነቱ እንደታመነበት ገልጸዋል። ለማደያዎቹ ፈቃድ መስጠት በጊዜያዊነት የተከለከለው በሁለት ምክንያቶች መሆኑን፣ አንደኛው በህግ መመለስ የሚያስፈልገው በረቂቅ አዋጅ ውስጥ መግባቱንና ለሁሉም ክልሎች እንደተላከ አስረድተዋል። ሁለተኛው ደግሞ ማደያዎቹ ከመገንባታቸው በፊት የአዋጭነት ጥናት መቅረብ እንዳለበትና የት አካባቢ እንደሚሰሩ ግንዛቤ ውስጥ ያስገባ ግምገማ በባለስልጣኑ ከተደረገ በኋላ መሆኑን ዳይሬክተሯ ገልጸዋል። ባለስልጣኑ ፈቃድ ለመስጠት ከክልሎች ጋር በመነጋገር ማደያ የሚያስፈልጋቸው ቦታዎችን በመለየት ፈቃድ እንደሚሰጥ አስረድተው፣ አሁን ለምሳሌ ሞያሌ አካባቢ 20 ማደያዎች እንዳሉ፣ ተጨማሪ ተገንብተው ፈቃድ እንዲሰጣቸው የጠየቁ መኖራቸውንም ተናግረዋል። ለእነዚህ ፈቃድ መስጠት የሀገርን ሀብት በህገወጥ መንገድ መስጠት ስለሆነ በጊዜያዊነት ፈቃድ መስጠት አላስፈላጊ ነው ብለዋል። በአጠቃላይ በነዳጅ ማደያ ፈቃድ አሰጣጥ ስርዓት ማበጀት ስለሚገባ ቁጥጥርና ተጠያቂነት የሰፈነበት ለማድረግ ረቂቅ አዋጁ እስኪጸድቅ እየተጠበቀ ነው ብለዋል። ነዳጅ እያለ የሚደብቁና በህገወጥ መንገድ የሚሸጡ ማደያዎችን እንደዚህ ቀደሙ ለአንድ ወር መዝጋት ብቻ ሳይሆን እስከ ማሰር፣ በገንዘብ መቅጣት እንዲሁም ደግሞ ከስራው የማስወጣትን ጨምሮ ለ5 ዓመታት ድረስ እንዳይሰሩ የሚያደርግ ረቂቅ አዋጅ መዘጋጀቱን ገልጸዋል። በጎንደር ከተማና በሌሎችም ከተሞች የቤንዚን ሰልፍ በምን ምክንያት የመጣ ነው ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ፣ በጎንደርና በአካባቢዋ ብዙ ማደያዎች እንዳሉና ነገር ግን የአቅርቦት መቆራረጥ ችግር መሆኑን ጠቁመዋል። አቅርቦት ላይ በሚፈለገው ልክ ያለመሄድ ችግርና ህብረተሰቡ እንዲንገላታ ሆን ተብለው የሚደረጉ ሁኔታዎች እንዳጋጠሙ ዋና ዳይሬክተሯ ጨምረው አስረድተዋል። የአቅርቦት መቆራረጥ ከጸጥታ ጋር ተያይዞ የመዘግየትና ነዳጅ ከደረሰ በኋላ አቅርቦቱን በአግባቡ ለህብረተሰቡ ያለማድረስ ችግሮች መኖራቸውን፣ ይህንንም ችግር ባስከተሉ ማደያዎች ላይ የክልሉ ንግድ ቢሮ እርምጃ መውሰዱን አስረድተዋል። በሌሎች አካባቢዎች የተከሰተው የቤንዚን እጥረት ደግሞ አጠቃላይ አቅርቦቱ ከኢትዮጵያ እድገት ጋር የተመጣጠነ ባለመሆኑ እንደሆነ ገልጸዋል። የቤንዚን አቅርቦትና ፍላጎትን ለማስተካከል በጉዳዩ ላይ ጥናት መደረግ እንዳለበትም ይታመናል ብለዋል። ከዚህ ቀደም የማደያ ሰራተኞች በምሽት ነዳጅ ደብቀው በህገወጥ መንገድ እየሸጡ መሆናቸውን የነዳጅና ኤነርጂ ባለስልጣን ማስታወቁ ይታወሳል። የባለስልጣኑ የነዳጅ ውጤቶች ስርጭትና ክትትል ቁጥጥር ዳይሬክተር አቶ ጌታቸው አሞኘ ሲገልጹ፣ በክልሎች የሚደረገው የነዳጅ ቁጥጥር መላላት ህገወጥ የነዳጅ ንግዱ እንዲስፋፋ ማድረጉን ተናግረው ነበር። ባለስልጣኑ እንኳን በክልሎች በአዲስ አበባ ከተማ ቁጥጥር ለማድረግ የሚቸገር መሆኑን ጠቅሰው፣ ችግሩን በአንድ ጊዜ ማስቆም ባይቻልም ቀስ በቀስ ለማስቀረት ጥረት እየተደረገ እንደሆነ መዘገቡ ይታወሳል። በሌላ በኩል ደግሞ በሁሉም ኢንዱስትሪ ፓርኮች ከሚገኙ ሼዶች 90% የሚሆኑት በባለ ሀብቶች መያዛቸውን ሰምተናል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮች ከሚገኙ 177 ማምረቻ ሼዶች መካከል 90% ያህሉ በባለ ሀብቶች የተያዙ መሆናቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠሩንም ጠቁመዋል። የኮርፖሬሽኑ ኮሚኒኬሽን መምሪያ ኃላፊ አቶ ጳውሎስ በለጠ እንደተናገሩት፣ ኮርፖሬሽኑ በሚያስተዳድራቸው 13 ፓርኮች ውስጥ ከሚገኙ ማምረቻ ሼዶች መካከል 90 በመቶዎቹ በባለ ሀብቶች ተይዘዋል። ኮርፖሬሽኑ በሚያስተዳድራቸው በሁሉም ፓርኮች 177 የሚሆኑ የማምረቻ ሼዶች እንዳሉ ገልጸው፣ ከ3000 ሜትር ስኩዌር ጀምሮ እስከ 11000 ሜትር ስኩዌር ወይም 1.1 ሄክታር ስፋት ያላቸው ትላልቅ የማምረቻ ሼዶች መኖራቸውን አመላክተዋል። ካሉት ሼዶችም 90% ያህሉ በባለ ሀብቶች የተያዙ መሆኑን የሚገልጹት አቶ ጳውሎስ፣ ወደ ቀሪዎቹ 10% ሼዶች ለመግባት የተዋዋሉና በሂደት ላይ ያሉ ባለሀብቶች መኖራቸውን ገልጸዋል። እንዲሁም ባለሀብቶች የለማ መሬት በሊዝ ወስደው በራሳቸው ግንባታ የሚሰሩባቸው ሼዶች እንዳሉ ጠቁመው፣ ሼዶች በሙሉ ስራ ላይ እንዲውሉ ለማድረግ እየተሰራ መሆኑን አስታውቀዋል። በአሁኑ ጊዜ ሁሉም ፓርኮች ስራ ላይ መሆናቸውን ገልጸው፣ በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠር መቻሉን አስታውቀዋል። ቦሌ ለሚ ኢንዱስትሪ ፓርክ ብቻ ለ26 ሺህ ዜጎች የስራ ዕድል ፈጥሯል ተብሏል። የኢንዱስትሪ ፓርኮች 13 የኢንዱስትሪ ፓርኮችን ያስተዳድራል ያሉት አቶ ጳውሎስ፣ በቅርቡ የኢትዮጵያ ኢንቨስትመንት ቦርድ ፓርኮቹ ያሉበትን ደረጃ በመገምገም 11ዱን ወደ ልዩ የኢኮኖሚ ዞን እንዲሸጋገሩ መደረጉን አስታውሰዋል። የድሬዳዋ ነፃ የንግድ ቀጠናን ጨምሮ 10 ኢንዱስትሪ ፓርኮች አስፈላጊውን መስፈርት በማሟላታቸው ወደ ልዩ ኢኮኖሚ ዞን የተሸጋገሩ መሆናቸውን አስታውቀዋል። ይህም ወደ ኢትዮጵያ ዓለም አቀፍ ኢንቨስተሮችን ለመሳብ ትልቅ ፋይዳ እንዳለው አመልክተዋል። የተቀሩት ሁለቱ ፓርኮች ማለትም አረርቲ ኢንዱስትሪ ፓርክ እና አዲስ ኢንዱስትሪ ቪሌጅ አሁን ላይ መሟላት ያለባቸው መሰረተ ልማቶች ያላሟሉ መሆኑን ጠቅሰው ወደ ልዩ ኢኮኖሚ ዞን ማደግ አለመቻላቸውን ገልጸዋል። በቀጣይ ወደ ልዩ ኢኮኖሚ ዞን ያልተሸጋገሩ የኢንዱስትሪ ፓርኮችን የማሸጋገር ስራዎች እየተሰሩ ነው ያሉት አቶ ጳውሎስ፣ አረርቲ ኢንዱስትሪ ፓርክ ያልተሟሉለትን መሰረተ ልማቶች የማሟላት ስራዎች እየተሰሩ መሆኑን ተናግረዋል። አዲስ ኢንዱስትሪ ቪሌጅ ግን መሀል ከተማ ላይ የሚገኝ እንደመሆኑ ልዩ የኢኮኖሚ ዞን ለማድረግ የማይቻልባቸው ሁኔታዎች መኖራቸውን አመላክተዋል። ወደ ልዩ ኢኮኖሚ ዞን ያደጉት የኢንዱስትሪ ፓርኮችም ቦሌ ለሚ ኢንዱስትሪ ፓርክ፣ አዳማ ኢንዱስትሪ ፓርክ፣ ባህር ዳር ኢንዱስትሪ ፓርክ፣ ደብረ ብርሃን ኢንዱስትሪ ፓርክ፣ ሐዋሳ ኢንዱስትሪ ፓርክ፣ ቅሊንጦ ኢንዱስትሪ ፓርክ፣ ኮምቦልቻ ኢንዱስትሪ ፓርክ፣ መቀሌ ኢንዱስትሪ ፓርክ፣ ጅማ ኢንዱስትሪ ፓርክ እና ሰመራ ኢንዱስትሪ ፓርክ መሆናቸውን የኮርፖሬሽኑ መረጃ ያሳያል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።